ምን ነው ቆየሽ? እኔ ደግሞ የቀረሽ መስሎኝ ነበር እኮ። መቼስ የእናንተ ነገር።
አይ ቤቱን የሚያሳየኝ ልጅ ተልኮ ሄዶ ስለቆየብኝ ነው።
ነው። በይ ቡናዬን እስካከትም ድረስ እዛች ጋር ሁኚ። እና እንደነገርኩ ልናገኝ ከምንችለው ጥቅም አንጻር ሲታይ ያወጣሁት ብር ይሄን ያህል አይደለም።
ኧረ አይደለም። 50,000 ብር ምን አላትና?
አታሹፍ፣ ከልቤ ነው።
ሴትዮ እያሾፍሽ ያለሽውስ አንቺው ራስሽ ነሽ።
እንዴት ነው እኔ የማሾፈው?
ኧረ ዝም በይ። አቧራ ሲጠጣ የኖረ አንድ አሮጌ ፋይል ለማስወጣት 50,000 ብርን ያክል ነገር ጥዬላቸው መጣሁ ስትይ ትንሽ እንኳን አፍሽን ያዝ አያደርገው?
ስማ፣ በእርግጥ ይሄ የምትለው ፋይል አሮጌ ፋይል ነው። ደርግ ሊወድቅ ገደማ ተመስርቶ የነበረ የመኖሪያ ቤት ስራ ማህበራት ፋይል። በዚያ ጊዜ በእንጥልጥል ቆሞ የነበሩት ጉዳዮች እንደገና መንቀሳቀስ ከጀመሩ በኋላ ስንቱ ሚሊዮነር እንደሆነበት እኔ እነግርሃለሁ።
አቤት አቤት፣ አሮጌ ፋይል በ50,000 ብር እየተገዛ ሚሊዮነር ሊኮን።
ለነገሩ አንተ እንደዚህ አይነት ነገር አይገባም።
አይገባኝም። ገና ለገና የህልም እንጀራ እበላለሁ ብሎ እድሜ ልክ ከደከሙበት ጥሪት ላይ ግማሹን ቡጭቆ ለማንም መጣል አይገባኝም፣ እንዲገባኝም አልፈልግም።
ይሄ የህልም እንጀራ አይደለም። ያለ የሌለ ጊዜን ወስጄ በደንብ ያጠናው ስራ ነው። እርግጠኛ ነኝ ማለት አይገባህም?
እንዲህም አድርጎ እርግጠኝነት የለም።
እንግዲህ አልቅሼ አልነግርህ ነገር ወደፊት ውጤቱን ስታየው ታምነኛለህ።
እኔን የሚያገባኝ ነገር የለም። ጣልሽው አቃጠልሽው የራስሽ ጉዳይ ነው። ብቻ አንድ ነገር ልነግርሽ እፈልጋለሁ። ድርሻሽን ወስደሻል። ውጤቱ ምንም ይሁን ምን ጣጣ የራስሽ ነው።
እንደዛ ከሆነማ ትርፉም ሲመጣ የራሴ ብቻዬ ነው ማለት ነው።
አዎ፣ ትርፉም ኪሳራውም የራስሽ ነው።
ዋ ዋ ብቻ ይሄንን የብር ረብጣ በጆንያ ማገላበጥ የጀመርኩለት ምን አለ የዛን ቀን ምላሴን በቆረጠው እንዳትል ብቻ።
ድሀ በህልሙ ቅቤ ባይጠጣ ኖሮ አለች እቴሜቴ።
መስሎሃል? ቅቤውንማ በውኔ እንዴት እንደምጠጣው ታየኛለህ። ደግሞ ሩቅ እንዳይመስል ወደፊት እየተጎተተ የሚመጣውን ርዝቅ ተወውና አሁን ይሄ ከዚህ ካልከው አሮጌ ካልከው ፋይል ውስጥ አንዱን ብሸጠው ምን ያህል እንደማተርፍበት ብነግር ያጥወለውልሃል።
እንደው የት ሄጄ ልፈንዳ አለች አሉ ኤሊ።
ስማኛ ታዲያ ይኸውልህ፣ እኔ የገዛሁት ፋይል 200 የማህበራት አባላት አሉበት። የእያንዳንዳቸው አባላት ሰነድ እኔ በማዘጋጀው አዳዲስ ሰነድ ይተካል። በዚህ ምድር ላይ የሌሉ 200 አዳዲስ አባላት ተፈጠሩ ማለት ነው። አይደለም እንዴ? ከዛ እነዚህን የፈጠርኳቸው አዳዲስ አባላት ልክ ለእኔ ውክልና እንደሰጡኝ የሚያሳይ ሰነድ አባሪ ሆኖ ይቀርባል። ያንን ይዤ ጉዳዩን ሳስፈጽም 200 የመኖሪያ ቤት መስሪያ ካርታ በእጄ ገባ ማለት ነው። አስላው እንግዲህ አስላው በትንሹ አንዱን ቦታ 100,000 ብር ብሸጠው እንኳን 20 ሚሊዮን ብር የግሌ ሆነ ማለት ነው። ምነው ደነገጥክ?
ማነው? ማነው?
ሲዲውን? አዎ ይዤዋለሁ።
ይገርምሃል፣ የአዲስ አበባ master plan በእጅ እንደሚገኝ ከሰማሁ በኋላ አንተን ለማግኘት ያልፈነቀልኩት ድንጋይ ያለ እንዳይመስል።
እኔ እኮ ራሱን ጠቅሞ እኔንም የሚጠቅም ስፈልግ ብዙ ጊዜ ቆየሁ።
አይደል?
እንደ እውነቱ ለመናገር ሰው ፈዟል ማለት ይቻላል።
ቀላል ፈዟል እንዴ? አሁን ግን ፈላጊና ተፈላላጊ ተገናኝተዋል ማለት ነው።
አዎ፣ አሁን ተገናኝተዋል።
አይደል?
አዎ፣ yes፣ አሁን
እዚህ ጋር በጥንቃቄ የባለስልጣኑ ፊት። እኔ የምልሽ ጥሩ ወርቅ፣ ጊዜው ሲደርስ እነግርሻለሁ ብዬ ነው እንጂ አንድ ያሰብኩልሽ ስራ አለ።
ምንድን ነው እትዬ?
ከደሞዝሽ ሌላ ብዙ ብር የምታገኝበት ስራ አሰራሻለሁ። እሺ? ለመሆኑ መታወቂያ አለሽ? መታወቂያ ወረቀት አለሽ?
ኧረ የለኝም።
ችግር የለም፣ ችግር የለም። አንድ አፋኛ ቀበሌ ትሄጂና ታወጫለሽ። እሺ?
እሺ እትዬ።
አይዞሽ። ይሄ መልክሽ ምን ያህል ዋጋ እንደሚያወጣልሽ በቅርብ ቀን አሳይሻለሁ። እሺ? ብዙ አስጠበቅኩት እኔ ቆንጆ።
አይ፣ እኔም ገና መድረሴ።
ይቅርታ እንግዲህ አጣደፍኳችሁ።
ምንም ችግር የለም።
ክፍለ ከተማ ለነገ ስለሆነ የቀጠሩ ምናልባት ነገውኑ ፋይሉ ይቅረብ ካሉ ከቦታው እንዳያጡትና ሁላችንም ችግር ውስጥ እንዳንገባ ብዬ ነው።
አዎ፣ እሱም ትንሽ ስጋት ገብቶሽ ነበር።
አዎ፣ አሁን ደውዬ አረጋግቼዋለሁ። አንቺ እስከምትመለሽ ከቢሮ በጣም እየጠበቀሽ ነው።
አዎ አውቃለሁ።
በነገራችን ላይ ሁሉም ነገር በሚገባ ስለተጠናቀቀ ይሄንን ወስዶ ቦታው ላይ ማስቀመጥ ነው። ይህን ስራ በተመለከተ የእናንተ ድርሻ አልቋል። ማለቴ በሌላ የማህበራት ፋይል እስከምንገናኝ።
ምንም ችግር የለም። እኛ ምን ጊዜም ቢሆን ለመታዘዝ ዝግጁ ነን።
ከዚህ በኋላማ በሚገኘው አጋጣሚ ሁሉ መጠቀም ነው እንጂ ወደ ኋላ ማለትማ አያስፈልግም። እሺ የእኔ ቆንጆ፣ ይህንን ለሱ ትሰጭልኛለሽ። ለአንቺ ደግሞ ያው 10,000 ብር ያሺ።
እሺ፣ በጣም አመሰግናለሁ።
ምንም ምስጋና አያስፈልገው። እንዴ እኮ ስራ ነው።
ቢሆንም
ነው ሰጥተኛለሽ ብለሽ እንዳትነግሪው። ማለት እሱ ራሱ ይገባሻል የሚለውን ከዚህ ላይ አንስቶ እንዲሰጥሽ ማለት ነው። ይህ በእኔና ባንቺ የሚቀር ጉዳይ ነው። እኔ በፍቃድ ያደረግኩልሽ gift ነው።
እሺ፣ ግን በጣም
ምንም ምስጋና አያስፈልገውም የኔ ቆንጆ። በተረፈ እንግዲህ አይዟችሁ፣ እናንተ ብቻ ከማንም ጋር አትነካኩብኝ። ምስጢራችንን በሚገባ ጠብቁልኝ። የምጠይቃችሁን ነገር ሁሉ በጊዜው ፈጽሙልኝ እንጂ በቅርብ ቀን ድህነትን ደህና ሰንብት እንድትሉ ካላደረግኳችሁ ሙች ሙች ሰው ልጅ እንዳታናግሪኝ እሺ።
እኛማ አንዴ ገብተንበታል። ወደ ኋላ ማለት ይቻላል።
Good girl። ነገር ሁሉ በደንብ እንደገባሽ ግልጽ አደረግሽልኝ። እንደዋወላ።
Bye.